አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት የከበራችሁ ቤተሰቦቻችን ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ ግቢ ከፍተን ስንወጣ ጀምሮ ኢንሻአላህ ማሳያችሁ ይሆናል። ከፊት የምታዩቸው ልጄና የ sister ልጅን ይዤ እስቲ ዛሬ ወደ መዝናኛ እየወጣን ነው ማለት ነው። ኢትዮጵያ ውስጥ መዝናኛ ምን ይመስላል? እስቲ ሁሉንም እቀርጽላችኋለሁ። አሁን እንግዲህ ሄደን ወደ ኖክ አካባቢ ደርሰናል። ይህ የምትመለከቱት ኖክ አደባባዩ ጋር ነው ማለት ነው። ብዙዎቻችሁ ወይም እዚህ አካባቢ የምትኖሩ ወይም ስትተላለፉ የምታውቁት ወሳኝ ቦታ ነው ማለት ነው። ይህ የምታዩት የኖክ አካባቢ ያለ አደባባይ ነው። ማሻአላህ በጣም አሳምረውታል፣ ቆንጆ አድርገውታል ማለት ነው። እዛው አካባቢ ነው መዝናኛው ያለው ማለት ነው። ሊሊ የልጆች መዝናኛ አለ ማለት ነው። ሂቡ በጣም ነው በፍቅር የምትወደው ሊሊ የትኛውንም መዝናኛ እንትን ብላ ከሁሉም አስበልጣ ይህንን በጣም ትወደዋለች። ስለዚህ ስለምትወደው እዛ ይዣቸው ሄጃለሁ ማለት ነው። ያው አደባባዩ ጋር ደርሰናል ማለት ነው። እና በዚሁ ያው ላስጎብኛችሁ እንግዲህ ምን ይመስላል እዛ አካባቢ ያለው ነገር የሚለውን ከፊት ለፊት zoom እያረኩላችሁ ነው ለማሳየት እየሞከርኩ ነው። ኬርላንድ ሆስፒታል አዲስ የተገነባው ማለት ነው። በጣም የሚያማምር በጣም በውጭ ስታንዳርድ ነው አብዛኛው ነገር። ይኸውትም ሊሊ ደርሰናል ማለት ነው። እንደምትመለከቱት ይሄ ደግሞ ሊሊ መግቢያ ነው ማለት ነው። ኬርላንድ እና ሊሊ መዝናኛ ፊት ለፊት ናቸው ያሉት ማለት ነው። እንግዲህ ደርሰን እየገባን ነው ወደ ውስጥ ማለት ነው። ከመግቢያ ጀምሮ ያው ያለውን ነገር እየቀረጽኩላችሁ ነው እና በጣም አሻሽለውታል። ከጊዜ ወደ ጊዜ በጣም አሪፍ እያደረጉት ነው ማለት ነው። እንግዲህ ሂቡና የ sister ልጅ ያው ተመስጠዋል። ልክ እንደገባን ፊቷን መሰራት ፈለገችና ፊቷን እንደዚህ መርጣ የምትፈልገውን ተሰራች። ከዛ በኋላ ላይ ወደ ጨዋታ ማለት ነው እንግዲህ ጨዋታ ተጀምሯል። ሁሉም ነው የሚያጓጓቸው ልጆች ታውቃላችሁ። በቃ አይን አዋጅ ነው የሚሆንባቸው። ልክ ይሄ እንደጀመሩ ሰዓቱ ሳያልቅ እንደገና ሌላኛውን ጨዋታ ነው እና እዚህ ጋር እንደምታዩት ያው ክበቦች አሉ፣ አይስክሬም፣ ጣፋጮች፣ የተለያየ ነገር ምናምን ዶናት ሁሉም አሏቸው እና እነሱ እየተጫወቱ ነው እንግዲህ እስኪ ደክማቸው ድረስ ትንሽ ይጫወቱና በሚለው ያው እኔም እየጠበኳቸው ነው። እዚህ ዞር ዞር እያልኩኝ እየቀረጽኩላችሁ ነው ማለት ነው። እና ልጆች በእርግጥ ትንሽ ነገር ነው የሚያስደስታቸው ሀቂቃ። እንደውም እኛ በጊዜ ነበረ የሄድነው። ይሄ እንደውም ይሄ ሰዓት ብዙ ልጆች ብዙም አልገቡም፣ አመሻሽ እንትን ስለሚል በጠዋቱ ነበር ይዣቸው የወጣሁትኝ። ያንን ጨርሰው ያው ሌላ እንደገና ይሄ መኪና ውስጥ እንደዚህ የሚጫወትበት ላይ መጫወቻ ገብታለች። እንደምታዩት ያው እዛ ውስጥ ያሉ ሰራተኞች በጣም ነው የሚንከባከቡት። ሁሉንም እንደዚህ secure አድርገው belt ኣቸውን ያደርጋሉ። ጫማ ማውለቅ ካለበት ያወልቃሉ። ያው እንደዚህ start አድርገው ሁለት ሶስት ሆነው ነው even የሚጠብቋቸው። ለምን አንድ ልጅ አይሆንም? ከምንም በላይ ያስደስተኝ ይሄ ነው። እንዳያችሁት ይሄ ብረት ነገሩ የአጥር ነገሩ ከዛ አያልፍም ወላጅም ለምን እነሱ ውስጥ ሆነው ሁሉንም ስለ እንትን ስለሚሉ እንደገና ይሄ ማጓጓት ያው ይሄኛውን በውሃ ውስጥ ride ማድረግ እንግዲህ እዛ ገብታ ለብቻው እየተፋለመች ነው። ሁሉም ነው የሚያጓጓቸው ልጆች። ህዋ ደግሞ በቃ ልክ አንዱን ትጀምርና ሌላኛው በቃ አሁንም ደስ ይላትና እሱን አቋርጣ ነው የምትወጣው ማለት ነው። ያለው ሰዓት እንኳን ትኬቷን ሰዓት ሳትጨርስ ማለት ነው። ይሄ የአብዛኞቹ ልጆች ባህሪ ነው። ዞሮ እሷን ደስ ይበላት ትጫወት enjoy ታድርግ እንጂ ደስ ይላል ማለት ነው። ይሄኛው ላይም የተወሰነ ተጫወተች። አሪፍ ነው። ሁሉም ለልጆቹ ምቾት አለው። እንደምታዩት ምንም የሚያሰጋ ነገር የለውም ማለት ነው። ትልቁ ነገር ልጆች እየተጫወቱ ስጋት ውስጥ ለወላጅ አለመግባት ራሱ ነው። እና even እንኳን ግቢ ስለማያሳልፏቸው የሆነ ቦታ ወጥታችሁ እንትን መድረስ መምጣት ትችላላችሁ ማለት ነው። እና ይሄኛው ደግሞ ያው ለልጆች በጣም የሚያስደስት ጨዋታ ነው። ይቡን በጣም ትወደዋለች። ድብቅብቆች ምናምን ነገር ይጫወታሉ እዚህ ውስጥ መዝለል እንግዲህ አስቡት። በኋላ ስንመለስ ያለውን ድካም ይሄን ሰዓት ላይ በጣም እየተዳከመች ነው ሁኔታዋ፣ ፍጥነቷ እየቀነሰ ነው ሳያት። ስለዚህ እዚህ ጋር ደግሞ እየጠራው ምግቢና አርፈሽ ትጫወቻለሽ ምናምን ብዬ እያግባባኋት ነው ማለት ነው። እሺ ካለችኝ፣ ምክንያቱም ያው የምሳ ሰዓትም ስለደረሰ በልተው ደግሞ ትንሽ አርፈው ቢጫወቱ የተሻለ ሀይ ይሆናል በሚል እንግዲህ አሳምኛት አሁን ቀጥታ ወደ ምግብ ሄድን ማለት ነው። እንደዚህ ምግባችንን አዘን እስኪመጣልን ይህንን starter እየቀማመስን ነው። ከዛ በኋላ ፒዛ አለችኝ ሳማርጣት ፒዛ።
እንግዲህ አልሐምዱሊላህ ጉዟችንን በሰላም አጠናቀን ተዝናንተን ፈታ ብለን አሁን ወደ ቤታችን ገብተናል ማለት ነው። አሁን ክረምት የሚባል ነገር አለ፣ ዝናብ የሚባል ነገር አለ። ስለዚህ በጊዜ ሮጥ ብሎ በጊዜ ወጥቶ በጊዜ መመለሱ ጥሩ ነው ማለት ነው። ከዘነበ ያው መንገድ ላይ ያለውን ችግር ታውቃላችሁ። ልጆቹን ይዛችሁ ደግሞ መቸጋገር ከዝናብ ጋር በጣም ይከብዳል እና አልሐምዱሊላህ በሰላም ተመልሰናል። Still አሁን ለራሱ እንኳን እየዘነበ ነው ማለት ነው። ሀባይቢ አሪፍ ሰዓት ነበረን። ጥሩ ጊዜ አሳልፈን ምናምን enjoy አድርገን መተናል ማለት ነው። አንዳንዴ ግድ ይለናል፣ የተለያዩ ፕሮግራሞችን ልንይዝ እንችላለን። በተለይ ለልጆች የምንሰጠው ሰዓት፣ ለልጆች የምናወጣው ፕሮግራም እውነት ለመናገር ከምንም በላይ በቃ ያልባከነ ሰዓት ማለት እሱ ነው በህይወታችን ውስጥ በተለይ ልጆች ሲኖሩን። ምክንያቱም አእምሯቸው ላይ ብዙ ነገር ነው የሚያስቀምጡት። ያዩትን ጨዋታ አይረሱም። ትዝታው በጣም እንደ እንትን ነው። እኛ አሁን ያየነውን ነገር normal እንደዚህ አለፍ እንለዋለን አለ። ልጆች ግን አንድ የተጫወቱት፣ አንድ የወደዱት ነገር፣ የቀመሱት የተለየ የሆነ ነገር ካለ በጣም ነው። አሁን ሂቡ ሄዳ የተጫወተችበት ቦታ እያንዳንዱን ምልክት፣ ምን እንደበላች፣ እንዴት እንደነበረ፣ ልብሷን፣ ሁሉ ነገር ነው፣ ፎቶቿን ሁላ ነው በደንብ የምታስታውሰው ማለት ነው። እና እንደዚህ enjoy የሚያደርጉ ልጆች አሉ። እሷ ከዛ ውስጥ አንዷ ናት። በጣም በጣም እያስታወሰች እንትን ትላለች እና እንደዚህ ነገር ስለሆነ ለእሷ እንግዲህ የግድ እኔ የሆነ በቃ በሚያዙ ፕሮግራሞች ውስጥ ለእሷ የሆነን ሰዓት አድርጌ መዝናኞችን እየቀያየርኩ ወስጄ አጫውታታለሁ ማለት ነው። ኢንሻአላህ እንግዲህ እናንተም ልጆቻችሁን ስትመጡ ይልመድባችሁ አሉ። በጣም ዋጋቸው ያልተጋነነ እንደ ሁኔታው ማለት ነው። በጣም ለልጆች ከምንም በላይ ደግሞ ከዋጋም ከምንም በላይ ማየት ያለብን ለልጆች comfortable የሆነ ቦታ ሲሆን የተሻለ እነሱ እንዲደሰቱ ያደርጋቸዋል። አሁን ልጆች አንድ ቦታ ከወደዱ የተለየ ቦታ ስትወስዷቸው አይ እኔ ያንን ነው የምፈልገው። አሁን ይባ እንደዛ ናት። የተለያዩ ቦታዎችን ወስጄ ሳስሞክራት እሷ አእምሯ ላይ ወይም ምቾት የሰጣት በሆነ ነገር የመሰጣት እዛ ነው የምትመርጠው። ይሄ የእሷ ምርጫ ነው፣ ምንም ማድረግ አልችልም። ዋናው ነገር ደግሞ እሷ እንድትደሰት እሷ እንድትወደው አይደለ እኔ እንትን የምፈልገው። ስለዚህ ያንን ነው የምፈጽመው፣ በእሷ ምርጫ ነው የምንወጣው። እና ኢንሻአላህ ከዚህ በኋላ እንግዲህ ያሉ ሂደቶችን ከሂቡም ጋር ያለንን ህይወት እስካሁን ብዙዎቻችሁ በእርግጥ እኔ እንደዚህ እንትን ስል እንጂ የእሷን act ያለችበት ሁኔታ ምን ላይ ናት ምናምን ድምጿንም ሰምታችሁ አታውቁም። ከዚህ በኋላ እስቲ ኢንሻአላህ ብቅ እንላለን፣ እንቀርጻለን ውሏችንን እስቲ ቤት ውስጥ ከእሷ ጋር ምን እየሰራ ነው፣ እንዴት እየሆነ ነው የሚለውንም ኢንሻአላህ እንቀርጽላችኋለን። Live እንከሰታለን። ሀባይቢ እናንተም ኢንሻአላህ ሀገራችሁ መታችሁ ከልጆቻችሁ ከቤተሰብ ጋር እንደዚህ ሄዳችሁ enjoy ልታደርጉ ያብቃችሁ ነው የምለው። ከምንም በላይ የዱንያን taste የምናውቀው ዱንያ ላይ ያሉ ነገሮችን ዞር ዞር ብለን ክፉ ደጉን ስናይ ምናምን እንደዚህ ነው። ተመሳሳይ የሆነ life አንዳንዴ የሆነ መሰልቸትን ያመጣል፣ የሆነ እንዲደብረን ያደርጋል። ሌላ ነገር የለም ወይ ብለን አንድ አቅጣጫ ብቻ ነው እንድናይ የሚያደርገን። የተለያየ ነገር ባሰብና የተለያየ ሰው የተለያየ ነገር ባገኘን ቁጥር ግን በጣም hopeful ነው የምንሆነው። አሪፍ ነገር ነው ያለው ማለት ነው። እና ኢንሻአላህ ስትመጡ ደግሞ ደውሉልን ምናምን ምናምን፣ እኛ አዘጋጅተን ፏ አድርገን እንጠብቃቸዋለን። ለልጆቻችሁ ምቹ የሆነውን ቦታ ደግሞ አንዳንዴ እኔ አሁን የመጀመሪያ እስክለምደው ድረስ ሰዎችን እየጠየቅኩኝ ነው። ለልጆች በጣም comfortable አማን ያለው ቦታ አላለ እናንተ ገብታችሁ የአዋቂ ክበብ አለ፣ እዛ ውስጥ የራሳችሁን አየር እየተቀበላችሁ፣ ልጆቹ ግን አሁን ይዟቸው አብሮ የሚጨዋወት ከወላጅ ጋር ማይገቡት ቦታ ይኖራል። ምን ያህል secure ነው እዛ ከዛ ጨዋታ የሚወጡበት የሚሾልኩበት ጉዳት ሊደርስባቸው የሚችል ብዙ ነገር አለ እና ከምንም በላይ ለልጆቹ እዛ ውስጥ አማን አለ ወይ secure ነገር አለ ወይ ለልጆች የሚለውን ነው በብዛት የማጣራው ማለት ነው። የራሴ እንደውም በብዛት አያሳስበኝም፣ ግን ደግሞ አልሐምዱሊላህ አብዛኞቹ ክበቦች አሁን ላይ የልጆች በእኩል ሰዓት ደግሞ የወላጅም የሻይ ቡና ምሳ እዛ ውስጥ የተለያየ ጣፋጮች ሁሉ ነገር አለ ማለት ነው። በምርጫችሁ ብዙዎች አሁን ይህን እያሻሻሉ ነው፣ ደስ ይላል። አሁን ሀገራችን ላይ ያለው ነገር ሀቂቃ የሚበረታታ ቆንጆ ነገር ላይ በውጭ ዓለም የምናያቸው እዚህ በቃ reality አሁን ልጆች እየተጫወቱ በተለይ ደግሞ ቅዳሜና እሁድ እጅግ በጣም ጎርፍ ነው። በጣም በጣም ልጆቹ ቤት አይቀመጡም እንዴት እስከሚያስብል ድረስ ነው ከሌላው ቀን። ምክንያቱም weekend ስለሆነ ወላጅም ከስራ እረፍት ነው፣ ተማሪዎቹም ከትምህርት በዛው ልክ። ስለዚህ መዝናኛ መሄድ ነው ማለት ነው በአቅምቲ እና እላቸዋለሁ። ኢንሻአላህ حبايبي እንወዳችኋለን፣ እናከብራችኋለን። በሌላ ቪዲዮ ተመልሰን እስከምንመጣ